ዞን ከ20 ሰዎች በላይ በኢትዮጵያ መከላከያ ሰራዊት ተገድለዋል ሲሉ የአካባቢው ነዋሪዎች ተናገሩ። ሰዎቹ የተገደሉት ባለፈው አርብ በዱግዳ ዳዋ ወረዳ እንዲሁም በገላና ወረዳ ሲሆን ከ18 በላይ ሰዎች መቁሰላቸውም ተገልጧል። የዱግዳ ዳዋ ወረዳ አስተዳደር ኃላፊ አቶ ጉዬ ባሳዬ ቦሩ ግድያው መፈጸሙን ለአሜሪካ ድምፅ አረጋግጠዋል። የምዕራብ ጉጂ ዞን አስተዳዳሪ አቶ አበራ ቡኖ በበኩላቸው ግድያው መከሰቱን ገልጠው የሟቾቹ ቁጥር ግን 12 ነው ይላሉ። ጥቃቱን ተከትሎም ነዋሪዎች ለመፈናቀል መዳረጋቸው ተነግሯል። ገልሞ ዳዊት ተከታትሎታል።
ባለፈው አርብ ታህሳስ 19 2011 ዓ.ም በተቀራራቢ ሰዓት በምዕራብ ጉጂ ዞን በሁለት ወረዳዎች ማለትም በዱግዳ ዳዋና በገላና ወረዳዎች 20 ሰዎች ከተገደሉ ወዲህ የሁለቱ ወረዳ ነዋሪዎች ከቤታቸው ተፈናቅለው ውጪ እንዳሉ የአካባቢው ነዋሪዎች ገልጸዋል። ግድያው ሲፈጸም በአካባቢው የነበሩ የዓይን ምስክሮች የኢትዮጵያ መከላከያ ኃይል አባላት ጥቃቱን መፈጸማቸውን ለአሜሪካ ድምጽ ተናግረዋል። ንጉሴ ውዴሳ ግድያው ከተፈጸመባቸው ቦታዎች አንዷ በሆነችው ገላና ወረዳ ኤጀርሳ ከተማ ነዋሪ ነው። አርብ ዕለት የኢትዮጵያ መከላከያ ኃይል አባላት አባቱን አቶ ውዴሳ ቦሩንና እናቱን ወይዘሮ ሽቦ ውዴሳን እንደገደሉ ይናገራል።
Akkasumatti taa'anii bakka matatti wayii gurgurachuu
እነሱ ቤት ውስጥ ተቀምጠው ጠላ ሲሸጡ ነበር። ከዚያ ወታደሮች መጥተው ተኩስ ከፈቱና ሁለቱንም ገደሏቸው።
ንጉሴ ግድያውን የፈጸሙ የመንግስት የመከላከያ ኃይል አባላት ንብረት መውሰዳቸውንም አክለው ተናግረዋል። አሁንስ ወደ ቤት ተመልሰሃል ወይ ብዬ ጠይቄው ነበር።
Hin deebine, hin deebine, homaan argachuu hin dandeenyu. Addeetti boonuudhaan.
አልተመለስኩም። ብመለስ ምን ማግኘት እንችላለን? ይኸው ለቅሶ የምንቀመጥበት ቦታ እንኳ አጥተን ዛፍ ስር ነው ያለነው። በጣም ፈርተን ነው ያለነው።
ዱግዳ ዳዋ ከተማ ግድያው ከተፈጸመባቸው ቦታዎች አንዷ ነች። ኢብሳ ሐሰን የከተማዋ ነዋሪ ነው። በመከላከያ ኃይል በተተኮሰ ጥይት ተመትቶ ቡሌ ሆራ ሆስፒታል እንደሚገኝ ከነገረኝ በኋላ የተፈጸመውን ጥቃት እንዲህ አብራርቶታል።
Ani yeroo sani maatii waliin mana keessa jira ture. Dhukaasi ka'eennaani maatii mana keessa irra ba'an.
እኔ በጊዜው ከቤተሰብ ጋር ቤት ውስጥ ነበርኩኝ። ተኩስ ተከፍቶ ድምፁ ሲሰማ ቤተሰብ እንዲደበቁ አደረግኩኝ። ከዚያ የጓሮ በራችን ክፍት ስለነበረ ልዘጋው ስሄድ ተኩሱን ሲሸሽ የነበረ ሰው ሲመጣ አስገባሁት። በሩን ልዘጋው ስሄድ እነሱ ወደ ቤታችን ተኩሰው በጥይት እግሬ ላይ መቱ።
ኦብሳ አሁን በቡሌ ሆራ ሆስፒታል ሕክምናውን አብሮ ጉዳት ከደረሰባቸው ሰዎች ጋር እየተከታተለ መሆኑን አክለው ተናግረዋል። ሌላ የዱግዳ ዳዋ ከተማ ነዋሪ የግድያውን መንስኤ ጠይቄያቸው ነበር።
Wanni wanti bu'ame wanni tokkollee na horrifate wanni tokkollee na hin jiraatin seenaniituma.
ምንም የተኩስ እንቅስቃሴ እንኳ በአካባቢው አልነበረም። በፊት እንኳ አንዳንዴ የተኩስ ልውውጥ ነበር። እነሱ ተኩሱን የከፈቱበት ሰሞኑን ግን ምንም የተኩስ እንቅስቃሴ አልነበረም። እንዲሁ መጥተው በገበያተኛው ላይ ተኩስ ከፈቱ። ይሄ ነው በከተማችን የደረሰው ነገር።
ነዋሪዎች በሁለቱ ወረዳዎች ማለትም በገላና ወረዳና በዱግዳ ዳዋ ወረዳ የተገደሉት ቁጥራቸው ከ20 ሰዎች በላይ እንደሆኑ፣ የቆሰሉት ደግሞ ከ18 በላይ እንደሆኑ ነው የሚናገሩት። ወይዘሮ ጡሜ ቱሬ በዱግዳ ዳዋ ለገበያ ወጥተው ከተገደሉ ሰዎች አንዱ ናቸው። ሶስተኛ ልጃቸው የሆነው አራርሶ የተገደሉት እናቱ እሱን ጨምሮ የ12 ልጆች እናት እንደነበሩ ነው የተናገረው።
እንዲሁ መጥተው ነው ያለምንም ምክንያት የገደሏት። እሷ ከአማቼ ጋራ ገበያ ሄዳ እህል ገዝታ እየተመለሰች እያለች ምንም ችግር ባልተፈጠረበት ሁኔታ
አራርሶ እናቱ የተገደሉበትን ሁኔታ ይህንን ብለዋል።
ጥይቱ እጇን ከመታ በኋላ አንደኛው እግሯን ሙሉ በሙሉ ነው የጎዳው። በትልቅ ጥይት ነበር የተመታችው።
አራርሶ እናቱ ወይዘሮ ጡሜ ወዲያው ሕይወታቸው እንዳለፈና አርብ ዕለት እንደተቀበሩም አክሎ ተናግረዋል። አቶ ጉዬ ባሳየ ቦሩ የዱግዳ ዳዋ ወረዳ አስተዳዳሪ ናቸው። ስለ ግድያው መንስኤ ምን እንደነበረ ተጠይቀዋል።
Ka'umsa bu'uura isaa wanni qulqulleessine hin jiru.
መነሻውን እስካሁን ልናውቅ አልቻልንም። እነሱ በፓትሮል መኪና ወደ ከተማ ስንመጣ ተተኮሰብን የሚል ነገር ነው የሚናገሩት። ነገር ግን ስለዚህ የምናውቀው ነገር የለም። ከዚያ ንጹሐን ዜጎች ላይ ተኩሰው ሲገበያዩ የነበሩ ሰዎችን ገደሉ። በሚያሳዝን መልኩ መንገድ ላይ የነበሩ የ12 ዓመት ሕፃን፣ የ62 ዓመት አዛውንትን ጨምሮ 13 ሰዎችን ወዲያው ገድለዋል።
አቶ ጉዬ ግድያው ከተፈጸመ በኋላ በአካባቢው ካለው የመከላከያ ኃይል ጋር የተደረገ ምክክር አለመኖሩን አክለው ተናግረዋል። አቶ አብራ ቡኖ የምዕራብ ጉጂ ዞን አስተዳዳሪ ናቸው።
አርብ ዕለት በምዕራብ ጉጂ በሁለት ወረዳዎች እንደተባለው ጥቃት በመከላከያ ኃይል መፈጸሙን አረጋግጠዋል። ስለ ሟቾች ቁጥር ተጠይቀው እስካሁን 12 ሰዎች መገደላቸውን ብቻ ነው መረጃ የደረሰኝ ብለዋል። ከግድያው በኋላ የዞኑ አስተዳደር የወሰደው እርምጃ አለ ወይ ብዬ ጠይቄያቸው ነበረ።
አሁን በዞን ደረጃ አጣሪ የፖሊስ ቡድን አቋቁመን ምርመራ ጀምረናል። ከዚህም በተጨማሪ የሀገር ሽማግሌዎችን ጉዳዩን በጥልቀት እንዲመክሩበትና እንዲመረምሩት እያደረግን ነው። በተለይ በአካባቢው ሰላም እንዲሰፍን እንፈልጋለን።
አቶ አበራ የግድያው መንስኤ ተጣርተዋል ወይ ተብሎ ሲጠየቁ በአካባቢው በመከላከያ ኃይል ላይ ተኩስ እንደነበር ጠቅሰው ይሁን እንጂ ተኩሱን በመከላከያ ኃይል ላይ ስለከፈተው ኃይል የታወቀ ነገር አለመኖሩን ተናግረዋል። የምዕራብ ጉጂ ዞን አስተዳደርና የሁለቱ ወረዳዎች አስተዳደር ከቤታቸው የተሰደዱ ሰዎች ወደ ቤታቸው እንዲመለሱ ጥረት ላይ መሆናቸውንም አክለው ተናግረዋል። አቶ አበራ ስለ ግድያው ማብራሪያ እንዲሰጡን የኦሮሚያ ክልል ደህንነት ቢሮ ኃላፊዎችን እንዲሁም ደግሞ የኦሮሞ ዴሞክራቲክ ፓርቲ ተወካዮችን ከትላንትና ጀምረን ለማግኘት ብንሞክርም ሙከራችን ሳይሳካ ቀርተዋል። ለአሜሪካ ድምጽ ገልሞ ዳዊት።
በትላንትና ዕለት ከዛላምበሳ አጠገብ ፋጺ በተባለ አካባቢ ከባድ የጦር መሳሪያዎች ወደ ሌላ ቦታ ለማንቀሳቀስ የተደረገው እንቅስቃሴ ማብራሪያ እንፈልጋለን ባለ በአካባቢው ህብረተሰብ መስተጓጎል ይታወሳል። ሰራዊቱን የሚተካ ሌላ ጦር እስከሚመጣ ከአካባቢው እንደማይንቀሳቀስ የመከላከያ አመራሮች ከአካባቢው ህብረተሰብ ጋር ባደረጉት ውይይት ገልጿል ተብለዋል። ሙሉጌታ አጽብሃ ዝርዝር አለው።
በኢትዮጵያና ኤርትራ መካከል የተካሄደው የድንበር ጦርነት ተከትሎ በዛላምበሳ አካባቢ ብዛት ያለው ጦር ተሰማርቶ መቆየቱ ይታወሳል። በዚህ አካባቢ ያለውን ከባድ የጦር መሳሪያዎች ጭነው ሊንቀሳቀሱ የነበሩ ከ20 በላይ ከባድ የጭነት መኪኖች ፋጺ በተባለች ከዛላምበሳ በቅርብ ርቀት የምትገኝ ከተማ ላይ የአካባቢ ሕዝብ መንገድ ዘግቶ እንዳይወጡ መከልከሉን ትናንት መዘገባችን ይታወሳል። በዛሬው ዕለትም የመከላከያ ሰራዊት ሰሜን እዝ 21ኛ ክፍለ ጦር አመራሮች ከአካባቢ ሕዝብ ጋር ውይይት አካሂዷል። በውይይቱ ኢትዮጵያና ኤርትራ የደረሱት የሰላም ስምምነት ተከትሎ በተከፈቱት የዛላምበሳና ራማ አገናኝ የድንበር መተላለፊያዎች ላይ የኤርትራ መንግስት ካለፈው ሳምንት ጀምሮ መዝጋቱ ስጋት እንዳደረባቸው ነዋሪዎች ገልጸዋል። የጉለመኸዳ ወረዳ የጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ግርማይ ሐዱሽ ህዝቡ ያነሳው ጥያቄውን ተከትሎ ሰራዊቱን የሚተካ ኃይል እስከሚመጣ በቦታው እንደሚቆይ አመራሮቹን መግለጻቸውን ተናግረዋል።
የተሰጠው ምላሽ ምንድነው? መከላከያ ሰራዊት ህዝብን ትቶ የማይሄድ እንደሆነና አዲስ አደረጃጀት ስላለ የቅያሬ ስራ የመቀያየር ስራ ነው እየተሰራ ያለው እንጂ ሰራዊት ቦታውን ለቆ እንዳልሄድ ነው ማብራሪያ የተሰጠው። እዚህ ያለው ሰራዊት ተነስቶ ሲሄድ ሌላ እሱን ተክቶ ቦታውን የሚረከብ ሰራዊት እንደሚመጣ ነው ማብራሪያ የተሰጠው። ተኪው ኃይል እስከሚመጣ ድረስ እንጠብቃለን፣ ዝም ብለን አንወስደውም፣ በቃ እንጠብቃለን የሚል ውሳኔ ነው የደረሰው።
አቶ ግርማይ እንደተናገሩት አዲስ የሚተካ ሰራዊት ዛሬ አመሻሽ ላይ ወደ አካባቢው ይገባል። ለህዝቡ ደህንነትና ዋስትና የሚሰጥ ሰራዊት እንደሚተካ በመድረኩ ተገልጿል ብለዋል። በውይይቱ የተሳተፉ አቶ ጸጋይ አሰፋ የተባሉ የአካባቢው ነዋሪ ተተኪ ኃይል እስከሚመጣ ሰራዊቱ እንደማይነሳ ተግባብተናል። ሆኖም ግን የሚመጣው ኃይል በመሳሪያና በብዛት ከሚነሳው ኃይል ጋር የሚመጣጠን መሆን እንዳለበት ጠቁመናል ብለዋል።
ይሄ መረጋገጫ የለንም። ምክንያቱም ከላይ መምሪያ ሊቀየር ስለፈለግ ነው እንጂ ይሄ ተመጣጣኝ ኃይል ይመጣል ይምጣ ይምጣ በተዛ ነው የሚረጋገጠው። አሁን ጭብጥ ነገር የለንም። ነገር ግን ሳይመጣ ግን ኃይል መንቀሳቀስ የለበትም ተባብለን ተስማምተናል።
ውይይቱም በሰላማዊ መንገድ መጠናቀቁ ተገልጿል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
የነበረው የፓርቲው ስብስብ የሆነው መድረክ መካከላችን አለ። የመድረክ ተወካይ ወደዚህ መጥተው መልእክት ያስተላልፉልናል። አቶ በቀለ። አሁን እንግዶቻችን የኬክ ቆረሳ ፕሮግራሙን ያካሂዳሉ። ከእናንተ መሪ ያስፈልጋል። አምስት ልጆች ናቸው እንትኑን የሚይዙት፣ አምስት ልጆች። አረ ጭብጨባ ያስፈልጋል።
እናንተ ውሳኔ እርግጠኛ ነኝ ወደፊት ከእናንተ ጋር የሚሰሩት ድርጅቶች አባላት ብቻ ሳይሆኑ መላው የኢትዮጵያ ሕዝብ የሚኮራበት እንደሚሆን እርግጠኛ ነኝ። ሁላችሁም እንደምታውቁት በተለያዩ አጋጣሚዎች በተለያዩ መድረኮች አንዱ የሀገራችን የፖለቲካ ችግር፣ ብዙ ችግሮች ነው ያሉብን። በሀገራችን ውስጥ ዴሞክራሲ በተለይ መገንባት ያልቻሉበት ችግር የትኛዎቹም እስከዛሬ ድረስ በሀገራችን ላይ የተመሰረቱ የፖለቲካ ፓርቲዎች
ረባ ነገር አለው ሳትሉ በዚህ መድረክ ትንሽ ቃል እንዳካፍል ስለፈቀዳችሁ እጅግ አድርጌ አመሰግናለሁ። አቶ አንዳርጋቸው እና እኔ እስር ቤት መደዳውን ነበርን እና አንድ ነገር እሱ ያስታውሰው ከሆነ አላውቅም፣ የሆነ መልእክት ደርሶኝ ነበር። በሕይወት እያለን ሳንሞት እንገናኛለን ብላኝ ነበር። ታስታውሰው ከሆነ አላውቅም። ዛሬ በሕይወት እያለን ሳንሞት ትንቢትህ ሰምሮ እዚህ ስለተገናኘን በጣም ደስ ይለኛል።
ወንድሜ አንዳርጋቸው ጽጌ ይቅርታ እንደሚያደርግልኝ እተማመናለሁ። ጎበዝ፣ የት ላይ ነው ያለነው? ምን ላይ ነው ያለነው? ምን እየሰራን ነው? ለምንድን ነው የምንሰራው? የምንታገለው ለምንድን ነው? ብዙ ጥያቄዎችን ማሽጎድጎድ ይቻላል። በእርግጠኝነት በዚህ ሀገር ዲሞክራሲ የገባው ማህበረሰብ ፈጥረናል ወይ? ዲሞክራሲ